የሂዊ ልጅ ተሰርቃ ነበረ፣ አሁን ተገኝታለች። እንኳን ደስ አላችሁ ውድና የተከበራችሁ። ባለማወቅ የባሏን ውሽማ ያስገባችሁ ሴት መጨረሻ ክፍል 5 ተለቋል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ይሄ ድራማ በጣም ምርጥ። በዛሬ ቀን ሂዊ ምን አደረገች? ሳሚ ምን አደረገ? ሳሮንስ ዳዊትስ ምን አደረገ የሚለው ነው። ክፍል 5 ምን ይመስላል? ክፍል 4 ውስጥ እንዳየነው እንደሆነ የሂዊ ልጅ ተሰርቃ ነበረ፣ ወልዳ ነበረ እና እንደወለደችው አራስ ሆና ነው እንግዲህ ገና የወለደችው ቀን ነው ይመስለኛል እና ሰረቁባት ማለት ነው። ግን ልጇን ማን ነው የሰረቃት? ሳሚ ይመስላችኋል? ምክንያቱም ሳሚ እንድትወልድ የእሱ ስም እንዲጠፋ ይሄ ምስጢር እንዲወጣ ስለማይፈልግ ይሄ ልጅ ወስዶ የሚደብቃት ይመስላችኋል? ምን ይመስላችኋል? እስኪ ግን ደግሞ ሂዊ ልጅ የወለደችው ሕፃን ገና ሽታውን አሽትታ ሳጠግብ ከጎና ስታጣ አበደች፣ በጣም አለቀሰች። ለሳሮን የሆነ መፍትሄ አድርግልኝ አለችው። ሳሮንስ ግን የሆነ ምስጢር የሆነ የደበቀች ነገር ያለ ይመስለኛል። እኔ የሂዊ ልጅ መጥፋት ጀርባ ሳሮን የሆነ ያደረገች ነገር ያለ ይመስለኛል። እኔ እንደመስለኝ አላቅም። ብቻ ሳሮን የሆነ ነገር አድርጋለች። ብቻ እንደዛ ነው። በጣም ሂዊ በጣም ነው የተሰቃየችው በአሁኑ ጊዜ። ሳሚም ጠይቃለች፣ ልጄ ለምንድን ነው የወሰድክብኝ? ለምንድን ነው ምን ያህል ብትጠላኝ እንኳን ልጄ ለምንድን ነው ከእኔ የምትሰርቀው ብላ ብትጠይቀው እንኳን እኔ አላደረኩም ብሎ ፊት ለፊት ማለት ሳሮንም ዳዊትም ቁጭ ብሏል እና መልሷል ማለት ነው። ብቻ አላቅም የሂዊ ልጅ ማን ነው የሚወስደው? እኔ እንጃ። ሳሚ ይሄ ሊያደርግ ይችላል። ሳሚም ያደርጋል ብዬ አስባለሁ። ግን ደግሞ ሳሚ ካደረገ በኋላ ሳሮን ደግሞ የሆነ ነገር የምታደርግ ይመስለኛል። እና ውዶችዬ በአሁኑ ጊዜ ሳሚ በጣም ነው የሚጠላት ሂዊን ማለት ነው። ምክንያቱም አንደኛ ህይወቷን አበላሽቶታል። ካስረገዛት በኋላ አልፈልግሽም ብሎ ያው ትዳር እያለ ትዳሩ ላይ ማማገጡ ምን አመጣ? ካስረገዛት በኋላ ቢያንስ ቢያንስ እስከምትወልድ ድረስ ቤት አከራይቶላት እስከምትወልድ እንኳን አልጠበቃትም እና የራስሽ ጉዳይ ብሎ ጣላት ማለት ነው። ግን ሳሮን በጣም ጥሩና የተባረከች ሴት ናት። ከመንገድ አንስታ አስጠግታ እስከምትወልድ ድረስ እስከ ዛሬ ሂዊ አጠገብ ነው ያለችው ማለት ነው። ብቻ እንደዛ ነው። የዛሬ ደግሞ ዳዊት ግን ሂዊን የሚወዳት ይመስለኛል። ሳሚም በጣም ይቀናል። ከዳዊት ጋራ አንድ ላይ ካያቸው በጣም ነው የሚቀናው። ቅናቱም ጭራሹን ይብስብኛል ብሎ ለሂዊ ነግሮታል ማለት ነው። እና ብቻ እነኚህ ልጆች ያው የሳሮንና የዳዊት እህትም ስለጠፋች እኔ ሂዊ የነሱ እህት ይመስለኛል። መጨረሻ ላይ ብቻ ምን እንደሆን አላቅም። ብቻ እህቷ ነው የምትመስለኝ፣ የሳሮን እህት ትመስለኛለች፣ ጽናት ማለት ነው። እና በዛሬ ቀን እሷ ተኝታ ነበረ፣ ሂዊ ተኝታ ነበረ። እና የሂዊ ክፍል ገብቶ ምን አደረገ ሳሚ? እህ ብሎ አስነሳት ማለት ነው። ከእንቅልፏ አስነሳትና ለምንድን ነው ልጄን የወሰድክብኝ ለምንድን ነው ብላ ጠየቀችው። ያ ጊዜ ደግሞ በር ትንሽ ክፍት ነበረ እና ዳዊት ያዳምጣቸዋል። ሲያዳምጣቸው የሚያወሩት ምስጢር ወጣ። ምስጢሩም ይሄ ነበረ። ለምንድን ነው ልጄን የወሰድክብኝ ብላ ሳሚ ስጠይቀው፣ ሳሚ ደግሞ ለአንቺ ብቻ አይደለም ልጅ ለእኔም ልጄ ነው ብሎ መለሰለት። ይሄ ነገር የዳግም የዳዊት ጆሮ ገብቷል እና ተገረመ። ያንተ ልጅ አይደለም፣ ያንተ ልጅ ቢሆንማ ይሄ ሁሉ አታደርገውም ነበረ፣ ይሄ ስቃይ እንዲያሳልፍ አታደርገኝም ነበረ ስለው አዎ አውቃለሁ፣ ብዙ ነገር እንዳሳለፍሽ አውቃለሁ፣ ግን በቃ የሆነ አንዴ ሆኗል አለ እና ይሄንን ሁሉ ሰማ፣ ዳግም ሰማ፣ ዳዊት ሰማ ማለት ነው። ይሄንን ስሰማ ጭራሹንም ደግሞ ከቤቴ ውጣልኝ ነው አለው ለዳዊት ማለት ነው። ቤቱ ግን የእህቷ ነው። እሱም ደግሞ ለብር ነው የቀረባት፣ ለፍቅር አይደለም። እና እንደዛ ነው። እና ይሄን ምስጢር ሰምቷል። ሰምቶ ግን በጣም ጥያቄ የሆነበት ለዳዊት ማለት ነው። ምክንያቱም እንዴት ብሎ ራሱን ጠየቀ። ምክንያቱም አግብቶ ያለ እህቷ ነው። የእህቷ ባል ደግሞ የህዊ እንዳስረገዘ ነው እንትን አለው። እንደገና ደግሞ መንገድ ላይ የሆነች ልጅ አብሮ ሲሄዱ እሷ እርግዝ የነበረች ጊዜ ሳሚ የሚባለው እዚህ ሰፈር ነው አይደለም፣ አንቺን አስረግዞ እየጣለ የተወሽ ሰውዬ ምናምን ብላ ስታወራ ያ ቀንም በዘዴ ያመለጠችው ማለት ነው። እና በዛሬ ቀን ግን በቃ ጥያቄ ሲሆንበት ህዊን ለብቻው ነው የጠየቃት። እንዴት ነው እናንተ ስትወሩ እኔ ሰምቻቸው ነበረ እና ሳሚ የአንቺ ልጅ ብቻ አይደለም ለእኔም ልጄ ናት አለ። እንዴት ነው ሳሚ፣ እንዴት ነው ይሄ ልጅ የሳሚ ልጅ መሆን የቻለ ብሎ ጠየቃት ማለት ነው። ስጠይቃት በቃ ይሄ ነገር መደበቅ አለብኝ አለች። ይዊ ካልደበኩት ይሄ ነገር አይረዱኝም፣ እኔ ብቻዬን ደግሞ ይሄ ልጅ ፈላልጌ ማግኘት ስለማልችል ይሄ ነገር ልደብቀው አለች። አሁንም በዘዴ አመለጠችው ማለት ነው። አይ እኔ እዚህ እነሱ ጋር ስለቆየሁትና እነሱ ጋር ስለወለድኩኝ እንደገና እንክብካቤ ስለሰጡኝ ለዛ ነው ልጄ የሚሉት፣ ለእኔም ልጅ ነው አይደለም ብሎ ጠየቃት። አዎ አዎ አለችው እና በዘዴ አመለጠች ማለት ነው። ብቻ አላቅም። ሳሮን ግን የሆነ የምታቅ ነገር ያለ ይመስለኛል። በዛሬ ቀን ደግሞ ሳሚ ሰክሮ መጣ እና ብቻ ሳሮን ተቆጣች። ሁለተኛ እንዳይደገም ብላ አስጠነቀቀችው ማለት ነው። እና ሳሮን ደግሞ ወላጅ አልባ የሆነ ድርጅት ውስጥ ነው ምሰራ ብላ ብዙ ፎቶች አንስታ አልጋ ስር፣ የሂዊ አልጋ ስር አስቀመጠችው ማለት ነው። እና ዳዊት ግን ወደ ፖሊስ ሄደን ለምን አናሳውቅም ብሎ ሳሮን ቢጠይቀት እንኳን ሳሮን ፈቃደኛ አልነበረችም። ለምን ይመስላችኋል? እኔ ግን እንደመስለኝ ሳሮን የምታውቅ ነገር አላት። ደግሞ ልጅም ደግሞ ወይንም ደግሞ ይሄ ልጅ ከጠፋ በኋላ ወይ ሳሚ ካገታት በኋላ፣ ከወሰዳት በኋላ እሷ ወስዳ ወደ ድርጅቱ ወስዳ ምናልባት እዛ እንክብካቤ ሰጥታት መጨረሻ ላይ message ነው የተላክላት፣ ለሂዊ message ስትላክላት ሮጣ ስትወጣ ሕፃን ግቢ ውስጥ ነው ያለችው። ይሄ ነገር ግን የሳሮን ስራ ይመስለኛል። ሳሚ ያደርጓል። ይሄ ልጅ ለመሰወር ሳሚ ያደርጓል። እና ምናልባት ወደ በፊትም ሳሚ ሂዊ ሊጎዳት ነበረ። አይታ ነው ያ መድኃኒት ቀይራ ወደ በሌላ ነገር አድርጋ እሱ ደግሞ መድኃኒት ብሎ ሙዝ ውስጥ አድርጎ ሂዊ ሊገላት ነበረ እና ሳሮን ናት ያዳነችው። አሁንም ደግሞ የሂዊ ልጅ ያዳነችው ሳሮን ይመስለኛል። ሳሮን መቼም የተባረከች ሴት ስለሆነች መጥፎ ነገር አታደርግም። ስለዚህ ወደ ፖሊስም ከሄደን እኛን ይመረምሩናል። እኛም እኮ ተጠያቂ እንደዛ ብላ ነው እምቢ ያለችው ማለት ነው። በስተመጨረሻ ግን ልጇ ከምንድን ነው ሂዊ ልጇን አግኝታለች እና እንኳን ደስ አለችው ውዶቼ፣ ደህና ሁኑ። አመሰግናለሁ። Like አድርጉ በቅንነት።